ለወድሰው እኔው ለሞጋግሰው እየደጋገመ ናፈቀኝ አንድ ሰው። ሳሰው ኧረ ሳሰው እኔ እስከ በሁዳ በቆንጆ ልጅ ፍቅር ሸግዬ አራዳ፣ ዛሬምና ነገምና ካሻ ከነጎዳ፣ ካሻ ከነጎዳ፣ ህልም ነው ማፍቀሩ ገላ ከኛ ወዲያ፣ ገላ ከኛ ወዲያ አለ። ይሄ የተፈጥሮ ነገር አለ። አባቴ መፈለግ፣ እናቴ ብትኖር የማለት ነገር ይኖራል። እና ብዙ ጊዜ ሌላ ማቃቸው ጓደኞቼ ምናምን የሆነ ከአባታቸው ጋር አባቴ ሲሉ ምናምን ይሆናላ። አባቴ ብዬ ምለው ሰው ቢኖር እንደዚህ እንደውም አውርቼ ካላቅም ማለት ብዙ ጊዜ በህይወት ውስጥ ያው የሰው ልጅ የራሱ የሆነ ታሪክ አለው። I think ግን የሁሉም ሰው ታሪክ ያስተምራል ብዬ ነው የማስበው። ሁሉም ሰው የሚያልፍበት መንገድ የየራሱ የሆነ አስተማሪ ነገር አለው የትኛውም ሰው ብዬ አስባለሁ። ለአንተ ደግሞ የኔ ህይወት ካስተማረክ ለቤተሰቦችም ያስተምራል ብዬ አስባለሁ።
እኔ ልኮራመት እኔ ከሰልምሰል ስቀሽ አታስቂኝ የደላሽ ይመስል፣ ሁሉን አውቀዋለሁ ግማሽ አካሌ ነሽ፣ ኖረሽ ታልፊዋለሽ አንድም ቀን ሳይደላሽ። እሹሩሬ የሚልሽ አባትሽ መንኩሶ ምስት ያሳድድ ጀመር ድንጋይ ተንተርሶ። ጥፋተኛ እናትሽ ወልዳሽ የሞተችው ካንቺ ጡት ሰስታ ለትል አጠጣች።
Hey የሀብትሽ ቲዩብ ቤተሰቦች፣ እንዴት ናችሁ? አለው እኔ በጣም ደህና ነኝ። ዛሬ ያው የሀብትሽን ቲዩብ ቤተሰቦች ልወስድበት ነው። እንግዲህ ዛሬ ቀጥሮ የነበረ የሆነ ቪዲዮ እንሰራለን። ለምን እንደፈለገኝ አላውቅም። ቪዲዮ እንሰራለን ምናምን ካሜራ ይዤ እመጣለሁ ብሎኝ እኔ ደግሞ ቀድሜ ቤተሰቦቹን ይዣቸዋለሁ። እንግዲህ እና እንዴት ናችሁ? እኔ በጣም ደህና ነኝ። ያው እየመጣ ነው። እስከዛ እስከሚመጣ ግን ከኔ ጋር አንዳንድ ነገሮችን እንጨዋወታለን። በነገራችን ላይ ድምፄ በጣም አሪፍ ነው። እስከዛ ወይ በድምፄ ላዝናናችሁ መሰለኝ። በእናንተ ምርጫ ቢሆን ጥሩ ነበረ የዘፈን ምርጫው፣ ግን I think አሁን አይምሮ ላይ ቀጥታ የመጣውን ዘፈን ልዝፈንላችሁ። እየመጣ ነው እሱ። ያው እስከዛ እንትን ልበላችሁ፣ የማንን ዘፈን ልዝፈንላችሁ? እስኪ ለውድሰው እኔው ለሞጋግሰው እየደጋገመ ናፈቀኝ አንድ ሰው። ሳሰው ኧረ ሳሰው እኔ እስከ በሁዳ በቆንጆ ልጅ ፍቅር ሸግዬ አራዳ፣ ዛሬምና ነገምና ካሻ ከነጎዳ፣ ካሻ ከነጎዳ፣ ህልም ነው ማፍቀሩ ገላ ከኛ ወዲያ፣ ገላ ከኛ ወዲያ። እስኪ ለውድሰው እኔው ለሞጋግሰው እየደጋገመ ናፈቀኝ አንድ ሰው። ሳሰው ኧረ ሳሰው እኔ እስከ በሁዳ በቆንጆ ልጅ ፍቅር ሸግዬ አራዳ፣ ዛሬምና ነገምና ካሻ ከነጎዳ፣ ካሻ ከነጎዳ፣ ህልም ነው ማፍቀሩ ገላ ከኛ ወዲያ፣ ገላ ከኛ ወዲያ። ያው እሱም አልመጣም፣ እንግዲህ እንዲህ እያልን እንጠብቀዋለን። እና እንዴት ነው ድምፅ የተመቻችሁ? እና የድምፄን ሁኔታ rate ብታደርጉልኝ ደስ ይለኛል። Comment ላይ ከ10 ስንት እንደሚሆን፣ ያው I think ከ10 10 እንደሚሆን፣ ግን ያው እስኪ rate አድርጉኝ። የእናንተን ደግሞ ሀሳብ ልስማና ልቀጥልበት ወይስ አልቀጥልበት የሚለውን ነገር እንድናየው ፈልጋለሁ። So ታዲያ ሌላ በምን ላዝናናችሁ? ያው እሱም እየመጣ ነው፣ ግን እስከዛ ደግሞ በምን ላዝናናችሁ? በእናንተ ምርጫ ቢሆን ጥሩ ነበር። እና ቤተሰብ ለምን እንደፈለገኝ አላቅም። ያው እኔ ቀድሜ ካሜራ ይዤ ነው የጠበቅኩት። እንግዲህ ሲመጣ ራሱ ምን እንደሚል አላቅም። ካሜራ ይዤ መጠበቄ ራሱ እንትን ሊለው ሊያናድደውም ይችላል። ያው ቤተሰቦቹን እየወሰድኩበት ስለሆነ ግን እየመጣ ነው። አሁን ከሩቅ ይታየኛል። እንግዲህ አሁን ከእናንተ ጋር በጣም አሪፍ እንደሆንኩኝ ነው እያሰበ ያለው። እያወራሁ ነው፣ ምንድን ነው እያወራች ያለች ነው እያለ ያለ። እና እኔ ያው እስኪ ሲመጣ ምን እንደሚል እናያለን፣ አብረን እናየዋለን።
እንዴ እኔ
እንግዲህ ግድ ነው።
Prank ምናምን እንዳትሉ። ደህና ነሽ?
አለው።
እንዴት ነሽ?
ደህና ነኝ።
እንዴ እንዳረፈድኩ እየተሰማኝ ነበርና።
አንዴ ግን ችግር የለውም። ቤተሰቦችን እኔ በደንብ እያዝናናሁልክ ነበር። እንደውም ከዚህ በኋላ አንተን የሚፈልጉ ሁላ አይመስለኝም አይደል?
Guys፣ በጣም by the way she's በጣም artistic ነች፣ በጣም ጎበዝ ነች እና ቤተሰቦቼ እንዳትወስድብኝ እፈራለሁ። ግን ምን እያልሻቸው ነበር?
ኧረ ብዙ ነገር ተጫውተናል፣ ያው ቪዲዮ ላይ።
እሺ፣ ቪዲዮ ላይ አብረን እናያለን። ግን የኔ ቀጠሮ ነው። በእኔ ቀጠሮ
እኮ ለምንድን ነው የፈለግከኝ?
ቆይ በቤተሰቦቼ እንትን ነው የምነግርሽ። ግን አወዛገብሽኝ። ምን እያልሻቸው እንደነበረ በቃ።
አይ ያው ብዙ ተጫውተናል ከቤተሰቦች ጋር። I think ቤተሰቦቼ ማለት እችላለሁ አሁን ላይ።
Okay።
እንደውም
እሺ ቤተሰቦች፣ ያው እንግዲህ ተቀድም ያለው ዛሬ የፈለግኩሽ ለምን እንደው ታውቂያለሽ ትንሱ፣ ያው እኔና አንቺ በጣም ብዙ ረዥምም ባይሆን፣ ያው የረዥም ጊዜ ባይሆንም በቃ ብቻ ጓደኛሞች እና ከዛ በፊት ስንቀራረብ ምናምን የነገርሽኝን ታሪኮች፣ የአንቺን ታሪክ አለ አይደለ፣ እንደ ጓደኛ ብዙ ጊዜ ትነግሪኛለሽ የሚገጥምሽን ነገሮች ምናምን ምናምን እና የአንቺ ታሪክ ለእኔ በጣም በቃ ትምህርት ነው የሆነኝ። ብዙ ነገሮች ላይ ነው እንደዚህ አይነት ሰው አለ እንዴ፣ እነዚህ ነገሮችን የሚቋቋም ሰው አለ እንዴ ምናምን እንድል አድርጎኛል። እና ባትቀድሚ ኖሮ እኔ መግቢያ ሰርቼ መተሽ እንድትነግሪያቸው ለነሱ ማለት ሰዎች ይማሩበታል ብዬ ነው የማስበው ያንቺን ታሪክ። የእውነት የምሬ ነው ጌታ እግዚአብሔር። ምክንያቱም የሆነ በቃ እኔ ለራሴ የሆነ ነገር ስለፈጠረብኝ በቃ ፈቃደኛ ከሆነች ጠይቃትና በእነሱ ፊት ጠይቃትና እንድትነግራቸው፣ ምናልባት የሆነ ሰው ቢያስተምር፣ አንድ ሰው ለሰው ቢለውጥ፣ ሰዎችን ጠንካራ ቢያደርግ አለ አይደለ፣ ከአንቺ ታሪክ ተነስቶ ሰዎች ጠንካራ እንዲሆኑ ምናምን ያደርጋል ብዬ ስላሰብኩኝ ያንቺን ታሪክ ለቤተሰቦቼ እንድትነግሪልኝ ነው። ቤተሰቦቼም ይህንን ታሪክ በደንብ ይወዱታል ብዬ አስባለሁ፣ ያንቺን ታሪክ ማለት ነው። እና family በጣም ያስተምራቸዋል ብዬ ነው የማስበው የእሷ ታሪክ። ፈቃደኛ ከሆንሽ ትንሱ፣ በቃ ለቤተሰቦቼ ንገሪልኝ እስኪ ታሪክሽን፣ ያሳለፍሻቸውን ነገሮች፣ አሁን ምን ላይ እንደሆንሽ ከመጀመሪያ ጀምረሽ
ያው
ለቤተሰቦቼ ፈቃደኛ ከሆንሽ ነው ግን ይሄን የምጠይቅሽ።
ያልገመትኩት ጥያቄ ነው፣ ግን ያው ለቤተሰብ አሁንም ቤተሰብ ስለሆንኩኝ እኔም ያው ግድ ነው እነግራለሁ። ግን ያልጠበኩት ጥያቄ።
ለዛ ነው ቀድሜ ያልነገርኩሽ። ማለት እሺ ላትይ ትችያለሽ ምናምን የሚል ሀሳብ የሆነ ውስጤ ላይ ማለት ጠይቄሽ እምቢ የምትይኝ ነገር የለም፣ ግን maybe አለ አይደል አንዳንዴ ሰዎች እንዳያውቁት ለሆነ ሰው ብቻ ለብቻው ብቻ የምትነግሪው ነገር ከሆነ ምናምን ብዬ አስቤ ነበርና
አይ አይ normal ነው፣ ችግር የለውም።
ለዛ ነው ቀድሜ ያልነገርኩሽ።
ያው ከስሜ ከዚህ በፊት ስሜን አስተዋውቂያቸዋለሁ። ያው ከስሜ ትንሳኤ መስፍን እባላለሁኝ። ያው እድሜ ይዘለል።
By the way እነሱ እድሜሽን ነው የሚፈልጉት። እድሜሽን ተናገሪ።
እሱን comment ላይ ገምቱ፣ የእድሜን ነገር ገምቱ።
45 ምናምን።
ሌላ ቪዲዮ እንሰራበታለን።
በሌላ ቪዲዮ የእድሜዋን ጉዳይ በሌላ ቪዲዮ፣ ለእኔም ጥያቄ ስለሆነብኝ የሆነ አሮጊት ነገር ነው የሚታየኝ። እሺ ቀጥይ።
እሺ ያው በህይወት ውስጥ ያው የሰው ልጅ የራሱ የሆነ ታሪክ አለው። I think ግን የሁሉም ሰው ታሪክ ያስተምራል ብዬ ነው የማስበው። ሁሉም ሰው የሚያልፍበት መንገድ የየራሱ የሆነ አስተማሪ ነገር አለው የትኛውም ሰው ብዬ አስባለሁ። ለአንተ ደግሞ የኔ ህይወት ካስተማረክ ለቤተሰቦችም ያስተምራል ብዬ አስባለሁ። ቤተሰቦቼን አላቃቸውም። አላቃቸውም ማለት እናትና አባቴ በህይወት የሉም። እናቴ እኔ ስትወልደኝ ነው የሞተችው፣ በወሊድ ምክንያት ነው። አባቴም ገና 1 ዓመቴ ያለ ነው። ሁለቱንም አላቃቸውም። ምን ይሰማሻል ብትለኝ ሁለት አይነት ስሜት ነው ያለኝ። ማለት ስለማላቃቸው በአካል ያን ያክል feel የማደርገው ነገር አይደለም። ግን ደግሞ አንዳንዴ አባት ፈልጌ አባት ያጣሁባቸው ቀናቶች ላይ የሆነ feel የማደርገው ነገር አለ። ሁለት አይነት ስሜት ነው። ያን ያክል በጣም የተጋነነ ሀዘን ውስጤ ባይኖርም ግን ደግሞ የሆነ የሆነ ሰዓት ላይ የምትፈልገው ነገር አለ አይደለ? ባቃቸው የምትለው ነገር ያ ስሜት አለ። ግን እግዚአብሔር ይመስገን ደግሞ ጥሩ አያት አለ። ከአያቴ ጋር ነው የምኖረው።
አንዳንድ ሰው ቀበጥ ነሽ ይለኛል። እንግዲህ ከአያቴ ጋር ስለኖርኩኝ ይሁን አላውቅም። አያቴ ጥሩ አድርገው ነው ያሳደጉኝ። ነፃ እንድሆን አድርገው አሳድገውኛል። ያው እናቴን ብትኖር ከዚህ በላይ ላልኖር እችላለሁ። አያቴ ጥሩ አድርገው አሳድገውኛል ብዬ አስባለሁ። አሁን ላይ ተማሪ ነኝ፣ ሰራተኛም ነኝ። ራሴን በራሴ እየመራ ያለው ሰው ነኝ። እየተማርኩኝም እየሰራሁኝም ነው። ቲያትርም እማራለሁ። ቲያትርም እማራለሁኝ። ያው ድምፅም ሀብትሽ አላየም፣ ቅድም ሰምታችኋል እናንተ የድምፄን ጉዳይ። ድምፅም ሞክሬላችኋለሁ፣ ድምፅም እሞክራለሁ እና አሁን ላይ ያለው የኔ እንትን እንደዛ ነው።
Okay፣ ማለት መቼም እነሱ ላይ ጥያቄ ይፈጥራል ብዬ አስባለሁ። አሁን የነገርሽን ታሪክ ነው ማለት family ዎች አሁን ከአያትሽ ጋር ነው የምትኖሪው እንደምትኖሪ ነግረሽኛል። አውቃለሁ እኔ እነሱ ስለማያውቁት ብዬ ነው። ማለት አሁን እንደዚህ ቤተሰቦችሽን በማጣት፣ እናትሽን ባለማወቅሽ፣ አባትሽን ባለማወቅሽ feel የምታደርጊው ነገር አለ ማለት የሆነ ጉድለት ይሰማሻል?
አዎ፣ ጉድለት አይሰማኝም ብል ውሸት ነው የሚሆነው። ምክንያቱም የሆነ ሰዎች ጋር ያለ ነገር እኔ ጋር የለም። ያ ራሱ
By the way ነፃነትሽ እንደዛ አይመስልም። እኔ ቤተሰቦች መሰላችሁ ትንሱን ማውቃት ያው በአንዳንድ በስራ እንትኖች በስራ አጋጣሚዎች ምናምን ነው ማውቃት እና እየሰራች ስለምትማር እኔም ስራ ስለምሰራ በዛ አጋጣሚ ነው ማውቃት እና ሳውቃት በጣም free ነች፣ ተጫዋች ነች ይመስለኛል። እናንተም ከዛ በፊት አሁን ከመምጣቴ በፊት የሆነ ብቻዋን ምናምን ሆና አንዳንድ ነገሮች እንትን ብትል maybe ያንን ነፃነቷን ካሳየቻችሁ maybe ታውቋታላችሁ ብዬ አስባለሁ። እና ነፃ ናት ምናምን በጣም በቃ እንደዚህ አይነት ጉድለቶች የሚሰሟት አይመስለኝም። እና እንዴት አመጣሽው ይሄንን ጥንካሬ እላታለሁ ሁሌ። እና እስኪ ለ family ዎች ንገሪያቸው፣ እንዴት አመጣሽው ይሄን ጥንካሬ፣ ጉድለት እንደማይሰማሽ ምናምን በጣም ፈታ ያልሽ ልጅ እንደሆንሽ አውቃለሁ። እና እንዴት አመጣሽው ያንን ጥንካሬ?
ያው ያንን ጥንካሬ ያመጣሁት ከህመሙ ነው። ያን ጥንካሬ ያመጣሁት ከህመሙ ስል የሆነ ነገር ፈልጌ ሳጣው ለራሴ መሆን እንዳለብኝ፣ አንዳንዴ ከደስታ ብቻ አይደለም ጥንካሬ የሚመጣው ከህመም ነው ብዬ ነው የማስበው። ከህመም ማለት የሆነ ነገር ፈልገ ስታጣው አንተ ለራስህ መሆን እንዳለብህ ስታስብም ጥንካሬ ይመጣል ብዬ አስባለሁ። እና ምንም feel አላረግም ማለት አልችልም። በደንብ እንደውም feel ብዙ ጊዜ አረጋለሁ። አለ ማለት ቤተሰቦቼ ጥሩ አድርገው ነው ያሳደጉኝ ምናምን፣ ግን አለ ይሄ የተፈጥሮ ነገር አለ። አባቴ መፈለግ እናቴ ብትኖር የማለት ነገር ይኖራል። እና ብዙ ጊዜ ሌላ ማቃቸው ጓደኞቼ ምናምን የሆነ ከአባታቸው ጋር አባቴ ሲሉ ምናምን ይሆናል። አባቴ ብዬ ምለው ሰው ቢኖር እንደዚህ እንደውም አውርቼ ካላቅም ማለት ብዙ ጊዜ ጥንካሬን ስለሆነ ማሳየት ማለት ብዙ ጊዜ በቃ አባቴ ብዬ የምለው ሰው፣ አባቴ እኮ እንዲህ አለኝ፣ አባቴ እኮ እንደዚህ ብዬ የምለው ሰው፣ እናቴ እንዲህ ብላኝ ምናምን ብዬ ይሄ ቀላል የሚባሉ ነገሮችን እንኳን አስባቸዋለሁ። ወይኔ እንዲህ ማውራት ብችል እኮ እኔ ቢሆን እላለሁ። ግን ያው ደግሞ እምነት አለን እኛ፣ ያው እግዚአብሔር የፈቀደው ነው የሚሆነው። እሱን ደግሞ መቀበል አለብን ብዬ አምናለሁ። ማለት በመታገል የምንለውጠው ነገር ቢኖር ብዙ ነገሮችን እንለውጣለን። ስለዚህ ጥንካሬ የሰጠኝ አንደኛ ነገሮችን የመቀበል እንትኔ ጥሩ ነው። ከእንትኔም ሳድግም ያው ነፃነት ተሰጥቶኝ ነው ያደግኩትኝ። ያለሁበትም እንትን ያን ነገር ቤተሰቦቼ እኔ እንዳይሰማኝ አድርገው በጣም ብዙ እንትን አድርገው ነው ያሳደጉኝ። በዚህ አጋጣሚ ቤተሰቦቼን አመሰግናለሁ።
አይ
እና ያ ነው ጥንካሬ የሚመስለኝ። አንደኛ እግዚአብሔር ላይ ያለኝ መተማመን፣ እግዚአብሔር በብዙ ነገሮች ውስጥ እንዳልፍ አድርጎ ስላሳደገኝ እግዚአብሔር ላይ ያለኝ መተማመን ነው። ሁለተኛ ቤተሰቦቼ ጥሩ አድርገው ስላሳደጉኝ ነው።
አዎ፣ እንደሰማችሁት ነው። እና እኔ ብዙ ጊዜ ጥያቄ የሚፈጥርብኝ በኔ እንትን ራሱ እየሰሩ መማር፣ አሁን እየሰሩ መማር ላይ እኔ ብዙ ጊዜ ውጤታማ ነው ብዬ አላስብም። ትንሱ ማለት ውጤታማ ነው ብዬ አላስብም ስልሽ እኔ ብሆን ምን ያህል እንደምፈተን አውቀዋለሁ። ማለት እየሰሩ ከዛ መማር ወይ የማታ ሊሆን ይችላል፣ ወይ weekend በሳምንት ሊሆን ይችላል፣ የሳምንቱ መጨረሻ ላይ ምናምን ቅዳሜና እሑድ ምናምን። እና እኔ ያንን ያለፍሽበትን መንገድ አሁን ላይ አይ ነው ቅድም እሷ ቲያትር ነው ቲያትርም እየተማርኩ ነው ምናምን ብላለች እና accounting ም እንደምትማሪ አውቃለሁ። አሁን ዲግሪ next እንደምትመረቂ አውቃለሁ። እና እንዴት ነው ያስኬድሽው? ማለት ከቤተሰብ አለ፣ ከአያትሽ ጋር ነው የምትኖሪው፣ ከዛ ስራ መስራት አለ፣ ከዛ እንደገና ደግሞ class አለሽ። እና እንዴት በቃ እስኪ ለእነሱ ጥንካሬ እንዲሆን እንዴት manage እንደምታደርጊው ያንን እንትን ንገሪኝ እስኪ። ቤት ስራ ትሰሪያለሽ አውቃለሁ፣ የሚያግዝሽ ሰው አለ እና
አዎ፣ እውነት ለመናገር ይከብዳል፣ ይከብዳል። አይከብድም ማለት ቀላል ነው ምናምን የምለው ነገር አይደለም። ይከብዳል። ምክንያቱም ቲያትርም accounting ም ነው የምማረው። ቲያትር በቅዳሜና እሑድ ነው የምማረው፣ accounting ደግሞ ማታ ነው የምማረው። አሁን አራተኛ ዓመት ነኝ፣ ቀጣይ ነው የምጨርሰው። 4 ዓመታት ከባድ ነበሩ። 4 ዓመት መማር ትምህርትም፣ ከዛ ስራ እየሰራ፣ ከዛ የቤት ውስጥ ሴት ልጅ ደግሞ ስትሆን ብዙ ስራ ይኖራል። ቤት ውስጥም ደግሞ አሁን የቀረሁት እኔ ብቻ ነኝ ያለሁት ከአያቴ ጋር እና ብዙ ኃላፊነቶች አሉብኝ። ግን ያው ሴት ልጅ ጠንካራ መሆን አለባት ብዬ አስባለሁ ለራሷ ስትል ግዴታ። አሁን ላይ ደግሞ ደስ የሚለው በጣም ጠንካራ ሴቶች እየተፈጠሩ ነው። ሴቶች ጠንካራ እየሆንን ነው፣ ግዴታም ነው እና ቀላል ነው አይደለም፣ ግን ደግሞ ቀላል ከባድ ነገር ቀላል ማድረግም ይቻላል። እንደ አንተ አቀባበል ነው። ቀላል የሚባል ነገር ባይኖርም ግን አንተ ስትቀበለውና ለዛ ነገር የምታደርገው ነገር ቀላል ያደርገዋል ነገሩ ብዬ አስባለሁ። ስለዚህ ያው challenge አለው። ቅዳሜና እሑድ ያንን መማር፣ ከዛ ስራ አለ፣ ማታ ማታ ያን ተምሮ መምጣት፣ ከዛ የቤቱ ስራ ምናምን ይከብዳል። ግን ያው እየተወጣ ነው።
እና
አባትሽ መንኩሶ
ምን መሰለሽ እና እንደዛ ያንን ጥንካሬ ቤተሰቦች እንዲያውቁልሽ ማለት እንዲያውቁ በቃ ቢያውቁት ይማሩበታል ብዬ ስላሰብኩ ነው። ብዙ ሰው ምን መሰለሽ ቶሎ ተስፋ ይቆርጣል አብዛኛው ሰው። ማለት ቅድም እንዳልኩሽ እኔም ብሆን በዛ ቦታ እኔም ብሆን እየተማርኩ ቤት የሆነ ስራ እየሰራው እንደገና የሆነ በአንዴ ሶስት አራት ነገሮችን ማድረግ ተስፋ ባለመቁረጥ ምናምን ያ ነገር ቤተሰብ ያስተምራል ብዬ ስላሰብኩ እንድትነግሪያቸው እንትን ያልኩሽ። እና ሌላው ግን አብዛኛው ሰው አሁን አብዛኛው ሰው የኔም ቤተሰቦች ቢሆኑ አብዛኛው ሰው ተስፋ ቆርጦ ወይ ደግሞ ምናምን በቃ እንትን ይላል። ምንድን ነው በራሱ ተስፋ ቆርጦ ማይሆን ነገር ውስጥ አብዛኛው ሰው ወደ ሱስ ወይ ደግሞ ወደ ሌላ ቦታ ሄዶ አልባሌ ነገር መስራት የተለያዩ ነገሮች አሉ አይደለ? አሁን ይሄ ምንድነው ሰው ተስፋ ሲቆርጥ የሚሰራቸው ስራዎች ለምሳሌ ዝሙት ላይ ሊሆን ይችላል፣ ዝሙት ላይ እንትን ማለት ሊሆን ይችላል ምናምን ምናምን። እና ለቤተሰቦቼ እንደዛ አይነት ተስፋ እንዳይቆርጡ ከአንቺ ከህይወት ታሪክሽ ተነስተሽ እስኪ ምን ትመክሪያቸዋለሽ? ማለት ብዙ ቤተሰቦቻችን ስደትም ላይ ያሉ ሊኖሩ ይችላሉ። ስደትም ላይ ያሉ ሰዎች ተስፋ እንዳይቆርጡ መጥተው life በቃ ህይወታቸውን ጥሩ ህይወታቸውን መምራት እንዲችሉ እንዲኖሩ ምናምን ከአንቺ ህይወት ተነስተሽ እስኪ ምከሪያቸው።
እሺ፣ ያው ተስፋ አትቁረጡ ስል መጀመሪያ ተስፋ ቆርጬ አላቅም ብዬ አይደለም እላችሁ። ተስፋ መቁረጥ ይኖራል፣ ግን ደግሞ እዛ ውስጥ እዛ ስሜት ውስጥ መቆየት ነው ልክ ያለው ነው እንጂ እኔም ብዙ ቀናቶች ውይ በቃ ኧረ ቢቀርስ ብዬ የማውቃቸው ቀናቶች አሉ። ኧረ በቃ የዚህን ያህል ምንድን ነው ለዚህ ህይወት ምንድን ነው የዚህን ያህል መጨናነቅ ብዬ የማውቃቸው ቀናቶች አሉ። ግን እዛ ስሜት ውስጥ መቆየት ነው ልክ ያልሆነው እንጂ ተስፋ መቁረጥ በራሱ ልክ ያልሆነ ስሜት አይደለም። ምክንያቱም የህይወት ከፍታና ዝቅታ ይኖረዋል። በዛ ውስጥ ነው የምናልፈው። ሁሌ ደስታ የለም፣ ሁሌ እንትን የለም። ግን እዛ ስሜት ውስጥ ግን መቆየት የለብንም ነው ማለት ወድቀህ ወዲያው እንደመነሳት ማለት እችላለሁ የሚለውን ስሜት ነው መያዝ ያለብን። እና በተለይ especially ሴቶች ተስፋ መቁረጥ የለባችሁ። ጭራሽ ተስፋ የሚባል ነገር ተስፋ መቁረጥ ውስጥ መቆየት የለባችሁ። የሆነ ተስፋ ቆረቱን በቃ እኔ አልችልም እንትን አይልልኝም ብላችሁ እዛ ውስጥ መቆየት የለባችሁም። ይቻላል፣ በደንብ ማለፍ ይቻላል። የማይታለፍ ነገር የለም። በተለይ ከእግዚአብሔር ጋር ከሆናችሁ ይቻላል፣ ማለፍ ይቻላል። ጥንካሬን ደግሞ ለራሳችሁ ራሳችሁ ጠንካራ መሆን ያለባችሁ። Especially ቤተሰቦቻችንም የሚያግዙንም ቢሆን ብዙ ነገር ቢያደርጉልንም መጀመሪያ ለራሳችን መቆም ስንችል ነው ሌላ ሰው እኛን መጥቶ support ማድረግ የሚችለው። እና ያው ተስፋ ላለመቁረጥ ምክንያቱ ለራስ ራስ መቆም ነው ብዬ ነው የማስበው እኔ። ለራስ ራስ መቆም አለብን።
ለራሳችን ራሳችን
ራሳችን መሆን አለብን።
ከዛ በተጨማሪ ቤተሰብ ታግዣለሽ፣ ትንሱ ቤተሰብ ታግዣለሽ ትንሽ እንደዚህ ቤተሰብ ማገዝ ትንሽ በስራ ምናምን ብቻ ሳይሆን economically ምናምን ቤተሰብ support ታደርጊያለሽ።
ግድ ነው። ያው ቤት ውስጥ ከአያቴ ጋር የምኖረው እኔ ስለሆንኩኝ ግዴታ ነው ያው።
አስቡት እንግዲህ ቤተሰብ እያገዙ እየተማሩ ምናምን በጣም የሚገርም እንትን ነው። እኔ በህይወቴ ላይ የሆነ value add ማለት የሆነ ነገር እንትን ጨምሮልኛል፣ በቃ ጥንካሬ ምናምን ሆኖኛል። አንቺ ታሪክሽን ስትነግሪኝ እና ቤተሰብ እያገዝሽ ምናምን እና family ዎችም ቤተሰብ እያገዙ እንትን የሚሉ family ዎች አሉን። እና ምን መሰለሽ፣ አሁን ብዙ ጊዜ በማህበረሰባችን ዘንድ ምን አይነት አመለካከት አለ? አንቺም ላይ maybe ይደርሳል ብዬ ስላሰብኩኝ ነው እሱም እንዲያውቁት ልጠይቅሽ ብዬ ነው። ማለት ማህበረሰቡ ለምሳሌ እናትሽን በወሊድ ጊዜ እንዳጣሽ አውቃለሁ።
እና በወሊድ ጊዜ እናትሽን በማጣትሽ ስታድጊ ሰዎች የማህበረሰቡ ትክክል አይደለም አመለካከት፣ እንደዚህ እናቷን እንትን ያለች ምናምን ምናምን አይነት እንትን ገጥሞሽ ያውቃል? ደርሶብሽ ያውቃል? እንደዚህ አይነት ነገር? እና ያንን ነገርስ እንዴት manage አደረግሽው? እንዴት ማለት አለፍሽው? በጣም የሚሰብር ነገር ነው አይደል?
አዋይ በደንብ ተብዬ አውቃለሁ። በደንብ በደንብ ነው የማውቀው ተብዬ እና ገፊ እንደዚህ አይነት ቃላቶች ማህበረሰቡ ደግሞ ለቃል ብዙ ጊዜ አይጠነቀቅም የሚላቸው ነገሮች ገፊ ተብዬ አውቃለሁ። ማለት መኖር እየቻለች እናቴ በወጣትነቷ ነው የሞተችው። 32 ዓመቷ ገና ነበረች እና ያም ደግሞ የበለጠ ገና በወጣትነቷ ምናምን ገፊ ነሽ አንቺ ባትኖሪ ምናምን አንቺ ባትወለድ እንትን ነው። እንዴት ነው የሕክምና case ኡ ወይ እኔ ወይ እሷ ትተርፋለች ነው የተባለው። የመጨረሻ እንትኑ ላይ ዶክተሩ ወይ እሷ ወይ ከሁለት አንዳቸው ነው ሊተርፉ የሚችሉት ተብሎ ያው እንደ አጋጣሚ እንደ እግዚአብሔር ፍቃድም እኔ ነኝ የተረፍኩት። ወይ እሷ መኖር ትችል ነበር ወይ እኔ ሞት ነበር እና እኔ መትረፌ የማይቀበለው ሰው ነበረ እስከ ቅርብ ጊዜ። ማለት እሷ ብትኖር አንቺ ገፊ ነሽ፣ እሷ መኖር ነበረባት ነው ማለት። ምንም የበደልኩት ነገር የለም። እኔ እዚች ጋር ያጠፋሁት ነገር አለ ብዬ አላስብም። የእኔ ጥፋት ምኑ ጋር እንደሆነ አላውቅም። ግን ብዙ ሰው እንደ ገፊ የሚያስበኝ ምናምን አለ። ከባድ ነው ብቻ። ግን ይሄ አስተሳሰብ ልክ አይደለም። አሁን እንደኔ ያሉ ሰዎች ይኖራሉ። እናታቸው በወሊድ ምክንያት እናታቸው የሞተችባቸው እንደዚህ አይነት ስሜት ውስጥ ያሉ ልጆች ይኖራሉ። ምክንያቱም እኔም ስለማውቀው ነው። የምር ራሴን ለማጥፋት ሁላ እስከ መድረስ የደረስኩበት ሁኔታም ነበረ። ማለት ነገሮች ተደራርበውብኝ ሌላም ነገሮች አልሳካ ሲሉና ከዛ ይሄም እንደዚህ አንቺ ገፊ፣ አንቺ እውነትም ገፊ ሆኜ ነው እንዴ ማለት ያልተሳካልኝ እኔ የሌላን ሰው ህይወት እየኖርኩ ነው እንዴ የሚል አይነት ስሜት ሁላ feel እስከማደርግ ድረስ እዛ በቃ ማለት ቢቀርስ እኔም ወደ እሷ ብሄድስ ወደ እናቴ ብሄድስ ብዬ የማቅበት ደረጃም ነበረ። ግን የማህበረሰቡ አስተሳሰብ ቢቀየር ጥሩ ነው። ልጅ የሚያጠፋው ጥፋት አለ ብዬ አላስብም። የእግዚአብሔር ስራ ነው ሁሉም ነገር። እኔ ብትኖር እኮ እናቴ በጣም ደስ ይለኝ ነበር። እናቴ ይኖራልኝ አብረን ብንኖር ደስ ይለኝ ነበር፣ ግን አልሆነም። ስለዚህ የእኔ ጥፋት እዚህ ጋር አለ ብዬ አላስብም። ለሌላም ልጆች እንደዚህ አይነት ነገር ባይኖር ጥሩ ነው። ምክንያቱም በጣም ይሰማል። በጣም አንደኛ እናት ማጣቱ ሌላ ህመም ነው። ከዛ ደግሞ ገና እንደ ጥፋተኛ መታየት ደግሞ በጣም ሌላ ህመም ነው። ስለዚህ ለሌላ ልጆች እንደዚህ ባይል ማህበረሰቡ በጣም ደስ ይለኛል፣ እንደዚህ አይነት እንትን ባይሰጥ።
አዎ ማህበረሰባችን አብዛኛው ሰው አመለካከቱ ልክ አይደለም። በቃ ሲወርድ ሲዋረድ የመጣ ነገር ስለሆነ ብዙ ሰው እንደዛ ይገጥምሻል ብዬ ስላሰብኩ ነው የጠየኩሽ። እና ያው አንቺ manage ያደረግሽበት መንገድ በጣም እኔ ሁሌም ሁሌም እነግራታለሁ፣ በጣም ነው የማደንቃት እና ካወቅኳት ጊዜ ጀምሮ በጣም ነው የማደንቅሽ እና ነገሮችን የምታይበት መንገድ፣ እይታዎችሽን የሆነ ሰዓት ለመክራት አስብና like በቃ እሷ በጣም life ዋ ራሱ አንድ የሆነ ምክር ነው ብዬ ስለማስብ አንዳንዴ አልፎ የሆነ ጠንካራ ናት፣ ከኔ ምክር በላይ ናት ብዬ አስቤ ብዙ ጊዜ አልፈዋለሁ። እና እርግጠኛ ነኝ ቤተሰቦቼ በትንሱ ታሪክ እንትን እንዳላችሁ፣ ማለት ሳትዘጋጅ ነው ዛሬ መጥቼ በቃ እንደዚህ የጠየኳት እና ሳትዘጋጅ ነው በቃ ምን እንደምጠይቃት አታውቅም። ታሪኩን እንዴት ለእናንተ መናገር እንዳለባት አላውቅም። ምክንያቱም የሆነ ተዘጋጅታበትና ምን ከሆነ ሌላ እንትን real ስሜቷን እንድታወራ ነበረ፣ ትክክለኛ ስሜቷን እንድታወራ ነበረ ድንገት ጠርቼ እንትን ያልኳት። ያው ጥንካሬዋን አይታችኋል ስታወራ በጣም ጠንካራ ነች። ነገሮችን even በቃ ስሜቷን ሁላ ድብቅ እያደረገች ነው የምታወራው እና በጣም አመሰግናለሁ ትንሱዬ ለቤተሰቦች ታሪክሽን በነፃነት ልታካፊ ድንገት ጠይቄሽ እሺ ብለሽ ለቤተሰቦቼ ታሪክሽን ስላካፈልሽልኝ በጣም አመሰግናለሁ እና በብዙ ተምረዋል ብዬ አስባለሁ። እስኪ ከትንሳኤ ታሪክ የተማራችሁትን ጻፉልኝ comment ላይ ምናምን comment አድርጉት፣ like አድርጉት። ይህንን ቪዲዮ ሁሉም ጋር እንዲደርስ ሌሎች ሰዎች ያላወቁ ያላዩ ሰዎች እንዲማሩበት። እና ዝናብ መጣ መሰለኝ መንገድ ላይ ሜዳ ላይ ያው እኛ ሜዳ ላይ ነው እንትን እያልኳት ያለሁት።